የሰላም እጦቱ በሴቶች፣ ህጻናትና አረጋውያን እንዲሁም አካል ጉዳተኞች ላይ አስከፊ ጉዳት እያስከተለ በመሆኑ ዘላቂ ሰላም ማስፈን እንደሚገባ የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ምክትል ኃላፊ ንጹህ ሽፈራው ተናገሩ። ሰላምን በማጽናት በዘላቂ እግር መትከል በሚል መሪ መልእክት በደብረ ብርሃን ከተማ የሚገኙ ከሁሉም ክፍለ ከተማ የተውጣጡ ሴቶች በተገኙበት ውይይት ተካሂዷል። ዘላቂ ሰላምን ለማስፈን በሚሰራው ስራ ሴቶች ግንባር ቀደም በመሆን ሊሰሩ እንደሚገባም ተጠቁሟል። ገንዘብ ታደሰ ተጨማሪ አላት።
በክልሉ የተለያዩ አካባቢዎች የገጠመው የሰላም እጦት ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች እየዳረገ ይገኛል። ታዲያ የሰላም እጦቱ በእጅጉ ከሚፈትናቸው የህብረተሰብ ክፍሎች መካከል የሆኑት ሴቶች ለተደራራቢ ችግር እየተዳረጉም ይገኛሉ። የደብረ ብርሃን ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሰለሞን ጌታቸው ሴቶች ለችግሩ ሰለባ ቢሆኑም መፍትሄ በማምጣት ረገድ ሚናቸው የጎላ እንደሆነ ተናግረዋል።
ሴቶች ለሰላም መስፈን ከፍተኛ አስተዋጽኦ ያላቸው የህብረተሰባችን ክፍሎች ናቸው። ከመከሩ፣ ከተደራጁ፣ ለመንግስት ጋር በጋራ ከሰሩ እና አጠቃላይ የመረጃም አቅም ሆኖ አብረን ከሰራን ከተማችንን በእጅጉ ሰላማዊ ማድረግ፣ የተጀመሩ ልማቶችን ማስቀጠል፣ ከልማቱ ደግሞ ሁሉም የህብረተሰብ ባበረከተው አስተዋጽኦ ልክ ተጠቃሚ እንዲሆን ማድረግ የሚቻልበት እድል ሰፊ ስለሆነ እንዲህ አይነት ምክክሮችና መድረኮች በእጅጉ ያስፈልጋሉ።
የውይይቱ ተሳታፊዎችም ሰላም እንዲረጋገጥ አጋር እንደሚሆኑ አስገንዝበዋል።
እየተጎዳን ነው። አዎ እየተጎዳን ነው። ሰላማችን ቀን ከሌሊት እንሰራለን። እኔ በራሴ ቃል እገባለሁ።
ከላይ እስከ እታች ድረስ ተወያይታችሁ ተፈታችሁት እኛ ለሰላሙ ጉዳይ የማንረባረብበት ወደኋላ የምንለው ነገር የለም።
ለሰላም ከቆምን ደግሞ እስከ ላይ ድረስ ወጥተን ለሰላም እንቆም።
የአማራ ክልል ሴቶች ህጻናት ማህበራዊ ጉዳይ ቢሮ ምክትል ኃላፊ ንጹህ ሽፈራው በሰላም እጦቱ ሴቶችና ህጻናት በእጅጉ ጉዳት እየደረሰባቸው እንደሆነም አስገንዝበዋል።
በሴቶች ላይ ጉዳቱ ከፍ ያለ ነው። የመጀመሪያው ሴቶቹ በቤት ውስጥ ልጆቻቸው ይኖራሉ፣ ባለቤቶቻቸው ይኖራሉ የሚያስተዳድሯቸው እና በዚህ ግጭት ውስጥ በማወቅም ባለማወቅም ተሳታፊ በሚሆኑበት ሰዓት ላይ የተለያዩ ችግሮች፣ ጉዳቶች ሊያጋጥሙ ይችላሉና ይህ ጉዳት ሲያጋጥም ደግሞ ኢኮኖሚካሊ ጭምር ችግር ያጋጥማል። ሁለተኛ በችግሩ ውስጥ በትምህርት ቤቶች የተዘጉባቸው አካባቢዎች አሉና ህጻናት ቤት ውስጥ ይውላሉ። በዚህ ሰዓት ላይ በህጻናት ላይ የሚደርሰው የስነ ልቦና ጫና ለቤተሰብ ለሴቷ ደግሞ ከፍተኛ ጉዳት ያደርሳል ማለት ነው።
በሀገሪቱ ካለው ህዝብ ከግማሽ በላይ የሚሆነውን ቁጥር የሚይዙት ሴቶች ሰላሙ እንዲረጋገጥ መስራት እንዳለባቸውም ነው የተገለጸው።
ሴቶቹ በሰላም ላይ ከፍተኛ የሆነ አበርክቶ አላቸው፣ ትልቅ ሚና አላቸው። በቤት ውስጥ ወስደን ብናይ፣ በአካባቢ ወስደን ብናይ፣ በሀገር ደረጃ ወስደን ብናይ የሴቶች ሚና የጎላ ነው። ስለዚህ በሰላም ሰላምን ለማጽናት በዘላቂ የሆነ ሰላም ለማረጋገጥ ተቀራርቦ መስራት ሲቻል አሁን የተጀመረውን ሰላም በዘላቂነት ማስፈን የሚቻልበት ሁኔታ አለ ማለት ነው።
ሴቶች ሀገር የመስራት ኃላፊነታቸውን ሰላምን ከማረጋገጥ ጀምሮ ትውልድ የመገንባቱን ሂደት በትኩረት ሊሳተፉበት ይገባልም ተብሏል።